ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በኢትዮጵያ ላይ ጥቃት ያደረሱትን በሙሉ ለሕግ እናቀርባቸዋለን ሲሉ የሶማሌላንድ ፕሬዝዳንት ተናገሩ። በሶማሌላንድ ሀርጌሳ ከተማ ከቀናት በፊት በኢትዮጵያ ላይ ያነጣጠረ ጥቃት መፈጸሙን መዘገባችን ይታወሳል። በዚህም ጥቃትም ከ150 በላይ ኢትዮጵያውያን በዱላና በሌሎች መንገዶች ድብደባ እንደተፈጸመባቸው ገልጸን ነበር። በዚህ ጉዳይ ላይ የሶማሌላንድ ፕሬዝዳንት አብድረህማን መሐመድ አብዱላሂ ኤሮ ዛሬ መግለጫ ሰጥተዋል። በብሔራዊ ቴሌቪዥን ጣቢያ በቀጥታ በተላለፈው መልእክታቸው ሶማሌላንድ የምትታወቀው በእንግዳ ተቀባይነቷ፣ በሉዓላዊነቷና ለሁሉም ክብር የምትሰጥ በመሆኗ ነው ብለዋል። ጨምረውም ከኢትዮጵያ ጋር ያለኝን ግንኙነት ደግሞ ልዩና ታሪካዊ መሰረት ያለው ነው። በመሆኑም በኢትዮጵያ ላይ ብቻ ሳይሆን በማንኛውም የውጭ ዜጋ ላይ የቃላትም ሆነ ሌሎች የትኛውንም አይነት ጥቃት ማድረግ ተቀባይነት የሌለው ነው ካሉ በኋላ የሶማሌላንድ የጸጥታ ኃይሎች ለሁሉም የውጭ ዜጎች ጥበቃ መስጠትን ቅድሚያ እንዲሰጡ ትዕዛዝ አስተላልፈው በተለይም በኢትዮጵያ ኮሚኒቲ ላይ ልዩ ትኩረት እንዲያደርጉ አሳስበዋል። ንግግራቸውን ሲቀጥሉ ማንኛውንም ዜጋ ከሕግ በላይ ሊሆን ወይም የደቦ ፍርድ ሊሰጥ አይችልም። ግለሰቦች በሕገ ወጥ መንገድ በሀገራችን ውስጥ ቢኖሩም ሆነ ወንጀል ቢሰሩ እንኳ ይህንን ጉዳይ መመልከት ያለባቸው የጸጥታና የፍትህ አካላት ብቻ ናቸው ያሉት ፕሬዚዳንቱ በውጭ ዜጎች ላይ ጥቃትና ትንኮሳ የፈጸሙ በሕግ ተጠያቂ እንደሚሆኑም አስታውቀዋል። በሰሞኑ በኢትዮጵያ ጥቃት ላይ የተሳተፉ ወጣቶች በሙሉ በሕግ ተጠያቂ ሆነው ተገቢውን ቅጣት እንደሚያገኙም ቃል ገብተዋል። ታዋቂው የዩክሬን ፖለቲከኛ አንድሪ ፓሩቢ ላይ ግድያ እንደፈጸመ የተጠረጠረው ግለሰብ በቁጥጥር ስር መዋሉን የሀገሪቱ ፕሬዚዳንት ቮሎዲሚር ዘለንስኪ አስታወቁ። የ54 ዓመቱ የፓርላማ አባል ቅዳሜ ዕለት በምዕራባውያን ሉቪቭ ከተማ ውስጥ ዕቃ አድራሽ መስሎ የቀረበ ግለሰብ በፈጸመው ጥቃት መገደላቸውን ተከትሎ ተጠርጣሪውን ለመያዝ አደን ሲካሄድ ቆይቷል። በናይጄሪያ የነቢዩ መሐመድን ስም አጠልሽታለች የተባለች ሴት በአሰቃቂ ሁኔታ ተገደለች። በሰሜን ናይጄሪያ ማዕከላዊ ኒጀር ግዛት አንዲት ሴት በደቦ በተፈጸመ ጥቃት በአሰቃቂ ሁኔታ ተገደለች። የናይጄሪያ ፖሊስ እንደገለጸው ግለሰቧ የተገደለችው የነቢዩ መሐመድን ስም አጠልሽታለች በሚል ነው። በዚህም የደቦ ጥቃት ግለሰቧ ከነ ሕይወቷ በእሳት እንድትቃጠል ተደርጋ ነው የተገደለችው። ሟች ስሟ አሚያ እንደሚባልና በአነስተኛና ጥቃቅን ንግድ ምግብ በመቸርቸር ትተዳደር እንደነበረም የገለጸው ፖሊሱ ድርጊቱ አረመኔያዊ ሲል አውግዞታል። በዚህ ጭካኔ በተሞላበት ወንጀል የተሳተፉትን ሁሉ በቁጥጥር ስር ለማዋል እንደሚሰራም ፖሊስ ቃል ገብቷል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ኤርትራ ብሔራዊ ውትድርና አገልግሎትን ተግባራዊ በማድረጓ ሲወነጅሏት የነበሩ የአውሮፓ ሕብረት አባላት ሀገራት የብሔራዊ የውትድርና አገልግሎት ለራሳቸው ብሔራዊ ደህንነት አስፈላጊ ሆኖ ሲያገኙት ግን የኤርትራ ፈለግ ለመከተል አያቅማሙም በማለት በማህበራዊ ትስስር ገጻቸው ባሰፈሩት አጭር መልእክት መሳለቃቸውን ዋዜማ በዘገባው አመላክታለች። የማነ በአውሮፓ ሀገራት ላይ በዚህ መልኩ የተሳለቁት የጀርመን መንግስት የተጠባባቂ ወታደራዊ ኃይሉን ቁጥር ለመጨመር ሲል ዜጎች በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት እንዲሰጡ ሰሞኑን ለፓርላማው ረቂቅ ሕግ ማቅረቡን ተከትሎ ነው። ረቂቅ ሕጉ በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት የሚሰጡ ዜጎች ቁጥር የተፈለገውን ያህል ካልሆነ መንግስት የወታደር ምልመላ እንደሚጀምር የሚፈቅድ ነው ተብሏል። የአውሮፓ ሕብረት አባል ሀገራትን ጨምሮ ምዕራባውያንና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በኤርትራ ላይ ከሚያቀርቡት ውግዘት ዋነኛው የኤርትራ መንግስት በዜጎች ላይ ገደብ አልባ የብሔራዊ ውትድርና አገልግሎት ጭኖባቸዋል የሚል እንደሆነም ይታወቃል። እንግሊዝ በግብጽ የሚገኘውን ኤምባሲዋን ዘጋች። ኤምባሲው የተዘጋው የግብጽ መንግስት በካይሮ ለሚገኘው ኤምባሲ የሚሰጠውን ጥበቃ በማቆሙ ነው ተብሏል። የእንግሊዝ መንግስት ኤምባሲው ላልተወሰነ ጊዜ ዝግ ሆኖ እንደሚቆይ አስታውቋል። የሁለቱ ሀገራት ዲፕሎማሲያዊ ውዝግብ የጀመረው ግብፃዊ አክቲቪስት በለንደን በሚገኘው የግብጽ ኤምባሲ አጠገብ ተይዞ መታሰሩን ነው ተብሏል። አክቲቪስቱ በአሁኑ ወቅት ከእስር መለቀቁ ቢገለጽም የሀገሪቱ ውጥረት ተባብሶ ቀጥሏል። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የእንግሊዝ ብሔራዊ ደህንነት አማካሪ ጆናታን ፓውልን ስለ እስሩ ማብራሪያ ጠይቀዋል ተብሏል። የእንግሊዝ የውጭ ጉዳይ ሚኒስትር በግብጽ በሚገኙ ዜጎቿ ጥንቃቄ እንዲያደርጉም አሳስበዋል። የቴክኖሎጂ ባለጸጋው ኤሎን መስክ አውሮፓ የወሊድ ምጣኔን ካላሳደገች ልትጠፋ እንደምትችል አስጠንቅቀዋል። የመስክ ማስጠንቀቂያ የተሰማው በስኮትላንድ የወጣው መረጃ መሰረት በማድረግ ነው። መረጃው እንደሚያሳየው በ2025 የመጀመሪያ አጋማሽ በስኮትላንድ የሞቱ ሰዎች ቁጥር ከተወለዱ በ34% ይበልጣል። መስክ የህዝብ ቁጥር ራሱን ለመተካት የሚያስፈልገውን አማካኝ የወሊድ ምጣኔ 2.1 መሆን አለበት ብሎ ያምናል።
ሆኖም በቅርብ ጊዜ የተደረጉ ጥናቶች ይህ ቁጥር በቂ ላይሆን እንደሚችልና እስከ 2.7 ድረስ ሊደርስ እንደሚገባ ይጠቁማል። የእንግሊዝ ስታቲስቲክስ ቢሮ እንደገለጸው በ2024 በእንግሊዝና ዌልስ የወሊድ ምጣኔ 1.4 ሲሆን በስኮትላንድ ደግሞ 1.3 ነው። ይህም ከሚፈለገው ምጣኔ በእጅጉ ያነሰ ነው። መስክ የወሊድ ምጣኔ ማሽቆልቆል ከአየር ንብረት ለውጥ የበለጠ ለስልጣኔ አደጋ ነው ሲል በተደጋጋሚ አስጠንቅቋል። የተባበሩት መንግስታት ድርጅት መረጃ እንደሚያሳየው የዓለም አማካኝ የወሊድ ምጣኔ ከ50 ዓመታት በላይ ሲያሽቆለቁል ቆይቷል። ከ1970ዎቹ 5 የነበረው ምጣኔ በ2024 ወደ 2.2 ወርዷል። እንደ አውሮፓውያን አቆጣጠር በ2024 ከዓለም ሀገራት ውስጥ 45% የሚሆኑ ብቻ የወሊድ ምጣኔያቸው 2.1 እና ከዚያ በላይ ነበር። ከእነዚህ ሀገራት አብዛኛዎቹ የሚገኙት ከሰሃራ በታች ባለው የአፍሪካ ክፍል ሲሆን በኤስያ የመንና አፍጋኒስታን ይገኙባቸዋል። ሩሲያን ብትሆን የወሊድ ምጣኔ ማሽቆልቆል ችግር ውስጥ ገብታለች። በ2024 በሩሲያ 1.2 ሚሊዮን ህጻናት ብቻ የተወለዱ ሲሆን ይህም ከ1999 ወዲህ ዝቅተኛ ቁጥር ነው። የወሊድ ምጣኔዋም 1.4 መድረሱን አርቲ ዘግቧል። ቻይናዊው የ19 ዓመቱ ሻዮዶንግ ለረጅም ሰዓታት ስልኩ ላይ አቀርቅሮ በማሳለፉ የተነሳ በከፊል paralyzed ሆኗል። ስልኩ ላይ ማህበራዊ ሚዲያዎችን በመከታተል ሙሉ ጊዜውን በሚገባ ደረጃ ላይ የሚያሳልፈው ወጣቱ ከጊዜ በኋላ በአንገቱ፣ በእጆቹና በእግሮቹ ላይ የመደንዘዝ ስሜት ይሰማው ጀመር። ነገሮችም የተባባሱበት ሄደው አንድ ቀን ጠዋት ከእንቅልፉ ሲነሳ እግሩ መንቀሳቀስ አቅቶት እንደነበረ ኦዲቲ ሴንትራል ዘግቧል። ዶክተሮችም በፍጥነት ወደ ቀዶ ጥገና ወስደው ከፍተኛ የደም መርጋት መኖሩን አረጋገጡ። ወጣቱ ያለማቋረጥ ስልኩ ላይ አቀርቅሮ ማሳለፉ በአከርካሪው ውስጥ ያለውን የደም ቧንቧ ተሰብሯል። ይህም ደግሞ በውስጡ እንዲረጋና በከፊል ሽባ እንዲሆን አድርጓል ብሏል ዶክተሮቹ። እንደ እድል ሆኖ ግን ሻዮዶንግ አሁን ላይ ቀስ በቀስ እንቅስቃሴ እያደረገ ሲሆን ዶክተሮቹ ሙሉ በሙሉ እንደሚድን ያምናሉ። አንገትን ለረጅም ጊዜ አቀርቅሮ ስልክ ላይ ማሳለፍ የደም ዝውውርን በመዝጋት ራስ ምታትን፣ ማዞር፣ ድካምንና መደንዘዝን እንደሚያስከትል ባለሙያዎቹ ያስጠነቅቃሉ። ሁኔታዎች እየከፉ ሲሄዱ ደግሞ ወደ ስትሮክ ወይም paralyzed እስከ መሆን ሊዳርግ ይችላል ይላሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሲኖዶሱን መክሰሳቸው ተሰምቷል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ በቅርቡ በደቡባዊ ትግራይ ዞን የፈጠረውን አዲስ መዋቅር የትግራይ ወረዳዎችን በአማራ ክልል ሰሜን ወሎ ዞን ስር ያደረገ ፖለቲካዊ ውሳኔ ነው በማለት ከሰዋል። ጀነራል ታደሰ ነሐሴ 24 ቀን 2017 ዓ.ም አክሱም ውስጥ በተከበረው አንድ የኦርቶዶክስ ሃይማኖት በዓል ላይ ላደረጉት ንግግር የትግራይ የሃይማኖት መሪዎችና ምዕመናን የሲኖዶሱ ውሳኔ እንዲቃወሙት መጠየቃቸውን ዋዜማ ዘግባለች። የክልሉ የኦርቶዶክስ ሃይማኖት አባቶች ሲኖዶስ በማይጨው አገረ ስብከት ስር የነበሩትን አላማጣ፣ ኦፍላ፣ ዛታና ጨርጨር ወረዳዎች እንዲሁም አላማጣና ኮረም ከተሞች ራሱን በቻለ አገረ ስብከት እንዲተዳደሩ ወስኗል በማለት በቅድሞ ተቃውሟቸውን ገልጠው እንደነበረ አይዘነጋም። ጄኔራል ታደሰ የትግራይ ሕዝብ ችግሮች በዋነኛነት የሚመነጩት ከትግራይ አመራሮች መሆኑንና የሕዝቡ ችግሮች ከውስጥም ከውጭም ስር እየሰደዱ መሄዳቸውንም በዚሁ ንግግራቸው ጠቁመዋል። ነዳጅ የጫኑ ተሽከርካሪዎች ተቃጠሉ። ከጅቡቲ ነዳጅ ጭነው ወደ ባህር ዳር ሲጓዙ የነበሩ ተሽከርካሪዎች በትናንትናው ዕለት በ25/12/2017 ዓ.ም በደቡብ ጎንደርና በሰሜን ወሎ ከደብረ ዚብጥ ጋይንት ባለው የመንገድ ክፍል እገታ፣ ዝርፊያን በመፍራት በእጀባ እየሄዱ ባሉበት መኪኖች በጥይት ኮምፒውተራቸውን ሴንሰር በመምታቱ ቆመው እንደነበረ የዓይን እማኞች ተናግረዋል። በቆሙበት አንዱ በቀን አንዱ በምሽት ሁለቱ የነዳጅ የጫኑትን መኪኖች ማቃጠላቸው ታውቋል። ሁለቱ ተሽከርካሪዎች ጮጮሆ ተብሎ በሚጠራው የመቄትና የላይ ጋይንት ወረዳዎች በሆነ ቦታ ላይ መቃጠላቸው የተገለጸ ሲሆን ሶስተኛው መኪና ነዳጁ እየፈሰሰ እንዳለ ተሰምቷል። ከወራት በፊት በዚህ የመንገድ ክፍል ጋይንት ወጣ ብሎ ቦቴዎች በጥይት ተመተው ነዳጅ መደፋቱ ይታወቃል። በወቅቱ የደረሰው የንብረት ውድመት 40 ሚሊዮን ብር የሚገመት እንደነበር ሾፌሮች አጋርተዋል። ከኢፌዴሪ መከላከያ ሚኒስትር ሜጀር ጀነራል ተሾመ ገመቹ የአሰብን ኢትዮጵያዊነት በግልጽ ከገለጹት ንግግር በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት ያልነበረበት ነው ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኖ ለህልውናችን ስንል የትኛውንም ዋጋ ከፍለን አሰብን እናስመልሰዋለን ብለዋል። በሜክሲኮ የወንዶች ማራቶን ውድድር ኢትዮጵያዊ አትሌት ታዱ አባተ አሸንፏል። አትሌቱ ርቀቱ 2 ሰዓት ከ11 ደቂቃ ከ15 ሰከንድ በመጨረስ ነው ውድድሩን በቀዳሚነት ያጠናቀቀው። በርቀቱ የተሳተፈችው ሌላዋ ኢትዮጵያዊ አትሌት አዳነ ከበደ 2 ሰዓት ከ13 ደቂቃ ከ54 ሰከንድ በመግባት አራተኛ ደረጃን ይዟል።
በአፍጋኒስታን የርዕደ መሬት አደጋ የሟቾች ቁጥር ከ800 በላይ አለፈ። በምስራቃዊ አፍጋኒስታን በተከሰተ የርዕደ መሬት አደጋ የሞቱት ሰዎች ቁጥር ከ800 አልፏል ተባለ። በአደጋው ከ2500 በላይ ሰዎች ደግሞ የተጎዱ ሲሆን ሴቶችና ህጻናት በአደጋው ከፍተኛ ጉዳት አስተናግደዋል ተብሏል። የአሜሪካ የስነ ምድር ጥናት ማዕከል እንዳስታወቀው አፍጋኒስታን ከፓኪስታን ጋር በምትዋሰንበት ምስራቃዊ ክፍል በሬክተር ስኬል 6 የሚደርስ ርዕደ መሬት ተከስቷል። በአደጋው እስካሁን 812 ሰዎች መሞታቸው ሲረጋገጥ የተጎጂዎች ቁጥር 3000 ሊደርስ እንደሚችልም ተጠቁሟል። የአፍጋኒስታን የጤና ሚኒስቴር ቃል አቀባይ ሻራፋት ዛማን በአደጋው በርካታ መንደሮች ወድመዋል ብለዋል። አደጋው ያስከተለው ሰብአዊ ጉዳት ለመቀነስ ፈጣን የነፍስ አድን ዘመቻ እየተከናወኑም እንደሚገኙም ተናግረዋል። ለተጎጂው የሕክምና ድጋፍ ለማድረግ የሕክምና ባለሙያዎች እና መድኃኒት አደጋውን ወደ ተከሰተበት ኩናር ግዛት መጓጓዙንም አመልክተዋል። የሀገሪቱ መከላከያ ሚኒስቴር 30 ሐኪሞችና 800 ኪሎ ግራም መድኃኒት በአደጋው ጉዳት ለደረሰባቸው ሆስፒታሎች ልኳል። አደጋውን ተከትሎ የቻይና፣ የቱርክ፣ የአዘርባጃን፣ ህንድና ሌሎች ሀገራት በአደጋው የተሰማቸውን ሀዘን ገልጸው በዚህ የአደጋ ጊዜ ከአፍጋኒስታን ጎን እንዲቆሙ ያላቸውን አጋርነት መግለጻቸውን አልጀዚራ ዘግቧል። በደቡብ የኢትዮጵያ ክልል በጌዲዮ ዞን ባለፈው ሳምንት በተከታታይ ቀናት በደረሱት ሁለት የመሬት መንሸራተት አደጋዎች የ26 ሰዎች ሕይወት ማለፉን የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ ለቢቢሲ ተናገሩ። በአደጋው የሞቱት 15 ሰዎች አስክሬን እስካሁን ድረስ ባይገኝም በአካባቢው በድጋሚ የመሬት መንሸራተት አደጋ ሊፈጠር ይችላል በሚል ስጋት ምክንያት ፍለጋው እንዲቆም መደረጉንም ዋና አስተዳዳሪውም ገልጸዋል። የኤሌክትሮኒክስና የመኪና እቃዎች ከሌባ የሚገዙና የሚቀበሉ ተጠርጣሪዎች ተያዙ። የአዲስ አበባ ፖሊስ ጠቅላይ መምሪያ በ11ዱም ክፍለ ከተማ ተከታታይነት ያለው የወንጀሎችና የተሰረቁ እቃዎችን የሚቀበሉ ግለሰቦች ላይ ጥናትና ክትትል፣ ምርመራና የኦፕሬሽን ስራዎች እያከናወነ የሚገኝ ሲሆን ከነሐሴ 22 እስከ 24 ቀን 2017 ዓ.ም በልደታ ክፍለ ከተማ ሶስት ወረዳዎች በወረዳ 3፣ 7 እና 9 የተሰረቁ የመኪና እቃዎችና የኤሌክትሮኒክስ እቃዎችን እየገዙ የሚሸጡ ግለሰቦችን በጥናት ለይቷል። በክፍለ ከተማውና ልዩ ቦታ ጌጃ ሰፈር፣ ሶማሌ ተራና አብነት አካባቢዎች በተለያዩ መኖሪያ ቤቶችና ሱቆች ላይ የልደታ ክፍለ ከተማ ፖሊስ መምሪያ የፍርድ ቤት የመበርበሪያና የመያዣ ትዕዛዝ በማውጣት በተጠቀሱት ሶስት ወረዳዎች የተለያዩ የመኪናና የኤሌክትሮኒክስ እቃዎች ላይ ከሌባ የሚገዙና የሚቀበሉ ግለሰቦች ላይ ባደረገው ኦፕሬሽን 209 የጎን መስታወት ወይም ስፖኪዮ፣ 84 ፍሬንቻ፣ 6 የፊት መብራት፣ 86 ጌጅ፣ 32 የመኪና ጌጥ፣ 66 ቸርኬ፣ 11 የተሽከርካሪ አርማ፣ 7 የኤሌክትሪክ ቻርጅ፣ 34 የመኪና ሰሌዳ፣ 13 ላፕቶፕ ኮምፒውተር፣ 4 ዴስክቶፕ ኮምፒውተር፣ 41 የሞባይል ቀፎዎች እንዲሁም የተለያዩ ሀሰተኛ ሰነዶችን ከአራት ተጠርጣሪዎች ጋር በቁጥጥር ስር በማዋል ምርመራ እያጣራ ይገኛል። በተጠርጣሪዎቹ ላይ ምርመራ የማስፋት ተግባሩን እያከናወነ መሆኑን የገለጸው ፖሊሱ የተጠቀሱት የመኪናና የኤሌክትሮኒክስ እቃዎች ተሰርቆብኛል የሚል አካል ልደታ ክፍለ ከተማ ፖሊስ መምሪያ በመምጣት እቃውን መለየትና መረከብ እንደሚችልም አስታውቋል። ህብረተሰቡ መሰል የወንጀል ድርጊት በሚፈጽምበት ወቅት በአቅራቢያው ለሚገኝ ፖሊስ ተገቢውን መረጃ በመስጠት በወንጀል ፈጻሚዎች ላይ ህጋዊ እርምጃ ተጠናክሮ እንዲቀጥል ማድረግ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ በመልእክቱ አሳስቧል። የፕሬዝዳንት ዶናልድ አስተዳደር በአሜሪካ የፌዴራል መንግስት የሚደግፈውን መገናኛ ብዙኃን የአሜሪካ ድምፅ ቪኦኤ 500 ገደማ ሰራተኞችን አባረረ። ይህ ውሳኔ ፕሬዝዳንት ዶናልድ ትራምፕ አክራሪ በማለት የሚገልጹትን ቪኦኤን ለመዝጋት እየወሰዷቸው ካሉ ተከታታይ እርምጃዎች አንዱ ነው። የአውሮፓ ህብረት ፕሬዝዳንት የያዘው አውሮፕላን ጂፒኤስ በሩሲያ ባለሙያዎች መስተጓጎሉን ኮሚሽኑ አስታወቀ። የኮሚሽኑ ቃል አቀባይ እሁድ ዕለት ፕሬዝዳንቷ በደቡብ ቡልጋሪያ በማረፍ ላይ ሳሉ የጂፒኤስ መታወክ እንደገጠማቸው ጠቅሰው ሆኖም በሰላም ማረፍ መቻላቸውን ተናግረዋል። ከቡልጋሪያ ባለስልጣናት የተሰጠ መረጃ በሩሲያ የተደረገ ግልጽ ጣልቃ ገብነት መሆኑን ጥርጣሬ አለ ብለዋል። የአማራ ፋኖ ብሔራዊ ኃይል የተሰኘው ታጣቂ ቡድን ከጠቅላይ ሚኒስትር አብይ አህመድ ጋር ምንም አይነት ድርድር እንደማያደርግና ስርዓቱ በትጥቅ ትግል እስከ መጨረሻ እንደሚዋጋ ባወጣው መግለጫ አስታወቀ። በቀን 27 12ኛ ወር 2017 ዓ.ም በሚል የተጻፈ ይህ መግለጫ ከእንግዲህ ድርድር የለም፣ ትግል ብቻ በሚል አቋም የቀረበ ሲሆን ድርድሮችን የማዘናጊያ ዘዴና የሴራ ፖለቲከኛ ሲል ፈርጇቸዋል። ኃይሉ በመግለጫው ላይ እንዳመለከተው ድርድርን ሙሉ በሙሉ ውድቅ ማድረጉን፣ ስርዓቱ ጋር ምንም አይነት ድርድር እንደሌለና ብቸኛውን መንገድ የሚያፋጥን የትጥቅ ትግል መሆኑን አስታውቋል። ብሔራዊ ኃይሉ በአማራ ሕዝብ ስም የሚንቀሳቀሱ ሁሉንም የትግል ኃይሎች በአንድነት እንዲሰባሰቡና ትግሉ በአንድ ማዕከል ስር እንዲያደርጉ ጥሪ አቅርቧል። የአማራ ፋኖ ብሔራዊ ኃይል መግለጫ በአማራ ክልል ያለውን ግጭት በሰላማዊ መንገድ ለመፍታት የሚደረጉ ጥረቶችን ሙሉ በሙሉ የማይቀበልና በወታደራዊ መፍትሔ ላይ ብቻ ያተኮረ መሆኑን በግልጽ ያሳያል። በመግለጫው ላይ ከመንግስት በኩል የተሰጠ ምላሽ የለም። በአፍጋኒስታን የመሬት መንቀጥቀጥ የሟቾች ቁጥር 1414 ደረሰ። የታሊባን መንግስት ቃል አቀባይ እንዳሉት በዚህ አደጋ ምክንያት ቢያንስ 3251 ሰዎች ጉዳት ደርሶባቸዋል። ከ8000 በላይ ቤቶች ወድመዋል። ይህ መረጃ ይፋ የሆነው በኳታር የሚገኘው የዜና ማሰራጫ አልጀዚራ በወጣ ዘገባ ነው። የመሬት መንቀጥቀጡ እሁድ ዕለት ሌሊት የተከሰተ ሲሆን መጠኑ በሬክተር ስኬል 6 ሆኖ ተመዝግቧል። የመሬት መንቀጥቀጡ ማዕከል ከመሬት 8 ኪሎ ሜትር ጥልቀት ላይ ነበር። ይህም በአገሪቱ ኩናር ግዛት ውስጥ በርካታ መንደሮችን የቀበረ ሲሆን የመንገድና የሞባይል ስልክ ግንኙነቶችን አቋርጧል። በአደጋው በተጎዱ አካባቢዎች መንገድ ላይ በወደቁ ፍርስራሾችና በተራራማው መልክዓ ምድር ምክንያት በመኪና ለመጓዝ አስቸጋሪ ሆኗል። እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም የዘር ማጥፋት ወንጀል ተመራማሪ ምሁራን አስታወቁ። የዓለም አቀፍ የዘር ማጥፋት ወንጀል ምሁራን ማህበር ባወጣው መግለጫ የእስራኤል ድርጊት በተባበሩት መንግስታት የዘር ማጥፋት ስምምነት ላይ የተቀመጠውን የሕግ ፍቺ ያሟላ ነው ብሏል። ማህበሩ ባቀረበው ባለ 3 ገጽ የውሳኔ ሀሳብ ላይ የእስራኤል ጦር በጋዛ ላለፉት 22 ወራት ባካሄደው ጦርነት ከዘር ማጥፋት ወንጀል ጋር የሚስተካከል የጦር ወንጀል እንዲሁም በሰብአዊነት ላይ የተፈጸመ ጥቃት ነው ሲል ዘርዝሮታል። በዓለማችን ላይ ቡና ላይ እሴት ጨምረው ቆልተው ፈጭተው እና አሽገው ለዓለም ገበያ የሚያቀርቡትን ቡና የሚያበቅሉ ሀገራት አሉ ቢባል ነገሩን ያስገርማል። እንዴት ካሉ ከሌሎች አምራች ሀገራት ቡናን በማስገባትና እሴት በመጨመር ነው መልሱ። በዚህ መሰረት በጀርመን የተለያዩ ከተሞች ከ500 በላይ የሚሆኑ የተለያዩ የቡና ማቀነባበሪያ ድርጅቶች ይገኛሉ። ከእነዚህም የቡና ማቀነባበሪያ ኩባንያ ከብራዚል፣ ቪየትናምና ከሌሎች ሀገራት ጥሬ ቡናን በማስመጣትና በማቀነባበር መልሰው ወደ ውጭ ሀገራት ይልካሉ። በዚህም በየዓመቱ በቢሊየን ዶላሮች የሚቆጠር ገቢ እያገኙም ነው። ቡናን ቆልቶ በመፍጨትና አሽጎ በብዛት ለገበያ ማቅረብ ከዓለም በመጀመሪያ ደረጃ ላይ ከምትገኘው ጀርመን በመቀጠል ሁለተኛና ሶስተኛ የሆኑት ደግሞ ስዊዘርላንድና ጣሊያን ናቸው። እነዚህ ሀገራት በተመሳሳይ ቡናን ለማብቀል የሚያስችል የአየር ንብረት ባይኖራቸውም ጥሬ ቡናን አምራች ከሆኑ ሀገራት ይልቅ የቡና ኢንዱስትሪዎች በብዛት ስላላቸው ትርፋማ ናቸው። ይህ ደግሞ ለኢትዮጵያና ለሌሎች ቡናን በስፋት ለሚያመርቱ ሀገራት አንድ መልእክት ያስተላልፋል። እሱም ቡናን ከማምረት ባለፈ እሴትን ጨምሮ ለገበያ ማቅረብ አዋጭ ስለመሆኑ፣ ቡናን በማቀነባበርና በተለያዩ የቡና ውጤቶች ላይ በማተኮር ተጨማሪ ገቢ ማግኘት እንደሚቻል የአውሮፓውያኑ ሀገራት ተሞክሮ በቂ ማስረጃ ነው። የኢትዮጵያ አየር መንገድ የአፍሪካ ህብረት አጀንዳ በ2063 እንዲሳካ እያበረከተ ያለውን ድጋፍ የሚደነቅ መሆኑን የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ገልጸዋል። የኮሚሽኑ ሊቀመንበር መሐመድ አሊ ዩሱፍ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በጽህፈት ቤታቸው ተቀብለው አነጋግረዋል። አየር መንገዱ የፓን አፍሪካ አስተሳሰብን ለዓለም በማስተዋወቅ እያደረገ ያለውን ድጋፍ አድንቀዋል። አየር መንገዱም ለሀገሪቱ ኢኮኖሚያዊ ትስስር ወሳኝ ሚና አለው ሲሉ ገልጸዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ አፍሪካን ከዓለም በማገናኘት ትልቅ ስራ እየሰራ መሆኑን ገልጸዋል። በአቪዬሽን ዘርፍ አፍሪካውያን ወጣቶች በማሰልጠን እንዲሁም የተወሰኑ የአፍሪካ ሀገራት አየር መንገዶች ድጋፍ እያደረገ መሆኑን አንስተዋል። ሁለቱ ተቋማት በአፍሪካውያን መካከል ትስስርና የኢኮኖሚ ውህደትን ለማጠናከር በአጋርነት መስራታቸውን እንደሚቀጥሉ ከአፍሪካ ህብረት ያገኘነው መረጃ ያመለክታል። አሜሪካ የፍልስጤም ፓስፖርት የያዙ በርካታ ሰዎችን ቪዛ አገደች። የአሜሪካ ባለስልጣናት የፍልስጤም ፓስፖርት ለያዙ ሁሉም የጉብኝት ቪዛ አመልካቾች ቪዛ ማገዳቸውን መገናኛ ብዙኃን ዘገቡ። ይህ እርምጃ የተሰማው በኒውዮርክ ከሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ በፊት 80 የፍልስጤም ባለስልጣናት ቪዛ ከተከለከሉ በኋላ ነው። በነሐሴ ወር መጀመሪያ ላይ ከፍልስጤም የጋዛ ግዛት ወደ አሜሪካ ለመጓዝ የሚፈልጉ ሰዎች የጎብኚ ቪዛዎችን መስጠት ቆሞ ነበር። ይህ አዲስ የተሰማ እርምጃ እስራኤል በወረራ በያዘችው ዌስት ባንክ የሚኖሩ ፍልስጤማውያን ጨምሮ በርካቶችን ይመለከታል። የውጭ ጉዳይ መስሪያ ቤቱ እርምጃውን መውሰዱን በግልጽ ባያረጋግጥም የአሜሪካን ሕግና ብሔራዊ ደህንነታችን ጋር በተመጣጠነ መልኩ ተጨባጭ እርምጃዎች እየወሰድን ነው ብሏል። እርምጃውን በሚመለከት እንደ አውሮፓውያን አቆጣጠር በነሐሴ 18 ለኤምባሲዎችና ለቆንስላ ጽሕፈት ቤቶች መመሪያ መስጠቱን ነው ኒውዮርክ ታይምስ እና ሲኤንኤን ዘግበዋል። የዩናይትድ ስቴትስ የቆንስላ ሰራተኞች ስደተኞች ላልሆኑ የፍልስጤም አስተዳደር ፓስፖርት የያዙ ሁሉም ሰዎች ቪዛ እንዲከለከሉ መታዘዛቸውን ተጠቅሷል። ይህን ውሳኔ ለተለያዩ ዓላማዎች ለንግድ፣ ለትምህርት ወይም ለሕክምና ወደ አሜሪካ ለመምጣት ለሚፈልጉ ፍልስጤማውያን ተግባራዊ ይሆናል። በዚህ ውሳኔ መሰረት ባለስልጣኑ እያንዳንዱ አመልካች ተጨማሪ ፍተሻ እንዲያካሂዱ ይጠበቅባቸዋል። ይህም ለፍልስጤማውያን ቪዛ እንደማይሰጥ የጅምላ ክልከላ ነው ሲል ኒውዮርክ ታይምስ በሪፖርቱ አክሎ ተናግሯል። ሌሎች ፓስፖርቶችን በመጠቀም የቪዛ ማመልከቻ ማቅረብ የቻሉ ፍልስጤማውያን ምንም አይነት ችግር እንዳልገጠማቸው ተናግረዋል። ምንም እንኳ የትራምፕ አስተዳደር እስራኤል በጋዛ በሐማስ ላይ የምታደርገው ወታደራዊ ዘመቻ በቁርጠኝነት ቢደግፍም ለዚህ ውሳኔ ያነሳሳው ምን እንደሆነ ግልጽ አይደለም። ባለፈው ወር ዩናይትድ ኪንግደም፣ ካናዳ እና ፈረንሳይን ጨምሮ በርካታ ሀገራት ለፍልስጤም መንግስት በተወሰኑ ቅድመ ሁኔታዎች እውቅና እንደሚሰጡ ማስታወቃቸው ይታወሳል። የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ ዋሽንግተን ይህንን ለመከተል ምንም እቅድ የላትም ብለዋል። የትራምፕ አስተዳደር በአሜሪካ ዩኒቨርሲቲዎች ውስጥ ፍልስጤምን በመደገፍ የሚደረጉ የተቃውሞ ሰልፎችን ነቅፏል። እርምጃው ቀደም ሲል ከተወሰዱት ሁለት እርምጃዎች በመከተል ፕሬዚዳንቱ በቪዛ ላይ ያላቸውን አቋም የበለጠ ማጠናከራቸውን ያሳያል። የፍልስጤም ፕሬዚዳንት መሐሙድ አባስ በዚህ ወር መጨረሻ በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይሳተፉ ከተከለከሉት በርካታ የፍልስጤም ባለስልጣናት መካከል አንዱ ናቸው። አሜሪካ የባለስልጣናቱን ቪዛ የሰረዘችው ፈረንሳይና ካናዳን ጨምሮ አንዳንድ ሀገራት በተመድ ጠቅላላ ጉባኤ ላይ ለፍልስጤም አጋርነት በይፋ እውቅና እንሰጣለን ማለታቸውን ተከትሎ ነው። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፍልስጤም ባለስልጣናትን የሰላሙን ጥረት በማናጋት እንዲሁም የአንድ ወገን የፍልስጤም እውቅናን በመሻት ከሰዋቸዋል። የአሜሪካ የውጭ ጉዳይ ሚኒስትር እንደ አውሮፓውያን አቆጣጠር ከነሐሴ 16 ጀምሮ በተለይ በጋዛ ለሚመጡ ፍልስጤማውያን የጎብኚ ቪዛ መስጠቱን አቁሟል። በዩናይትድ ስቴትስ በአሸባሪነት የተፈረጀው ሐማስ ጋዛን የሚያስተዳድር ሲሆን መስከረም 26 2016 ዓ.ም ደቡብ እስራኤልን አጥቅቶ ከ1200 ሰዎች ሲገድል 251 አግቷል። ጥቃቱን ተከትሎ የእስራኤል ጦር መጠነ ሰፊ ወታደራዊ ዘመቻ የጀመረ ሲሆን ቢያንስ 63,459 ፍልስጤማውያን መሞታቸውን የሐማስ የሚመራ የጤና ሚኒስቴር አስታውቋል። አሁን የዩናይትድ ስቴትስ የቪዛ ፖሊሲ ከዌስት ባንክ የሚመጡ ሰዎችንና ሰፊ የፍልስጤም ዲያስፖራዎችን አካቷል። ስለ እርምጃው የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባይ የትራምፕ አስተዳደር የፍልስጤም ባለስልጣናት ፓስፖርት የያዙ ግለሰቦችን በሚመለከት ያስተላለፈው የቪዛ እገዳ የአሜሪካን ሕግና ብሔራዊ ደህንነታችንን ከግምት በማስገባት የተወሰደ ተጨባጭ እርምጃ ነው ብለዋል። እያንዳንዱ የቪዛ ውሳኔ የብሔራዊ ደህንነት ውሳኔ ነው እና የውጭ ጉዳይ ሚኒስቴር የቪዛ ውሳኔዎችን የፍልስጤም አስተዳደር ፓስፖርት ለያዙ ሰዎች እያጣራ ነው፣ ውሳኔዎችን እያሳለፈ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት የሆኑት ቻይና እና ሩሲያ ከአስርት ዓመታት በፊት በኒውክሌር ስምምነት መሰረት የተፈታውና ለተወሰነ ጊዜ ተነስቶ የነበረውን የቴህራን ላይ የተወሰደ የማዕቀብ እርምጃ የአውሮፓ ሀገራት እንደገና ለመጣል የወሰዱትን እርምጃ ውድቅ ማድረጓን የሚደግፉና ከኢራን ጎን እንዲቆሙ መናገራቸው ተሰማ። በብሪታንያ፣ ፈረንሳይና ጀርመን ማዕቀቡን ወዲያውኑ ለማደስ የወሰዱትን እርምጃ የማቅለሽለሽ ጨቋኝ ዘዴ ተብሎ በሚጠራው በህጋዊና በስርዓት ጉድለት ነው ሲሉ የቻይና፣ ሩሲያና ኢራን የውጭ ጉዳይ ሚኒስትሮች የተፈረመ ደብዳቤ ላይ ገልጸውታል። የነገሩ ጅማሮ እንዲህ ነበር። እንደ አውሮፓውያን አቆጣጠር በ2015 ከዓለም ሀያላን ሀገራት የኒውክሌር ጉዳይ ስምምነት ነበራቸው። በስምምነቱም ቻይና፣ ሩሲያ፣ ኢራን ከሶስቱ የአውሮፓ ሀገራት ጋር ፈራሚዎች ይገኙበት የነበረ። ነገር ግን የዩኤስ ፕሬዚዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው እንደ አውሮፓውያን አቆጣጠር በ2018 አሜሪካን ከስምምነቱ በማስወጣት አውሮፓውያን የኢራን የኒውክሌር መርሃ ግብር በመገደብ ኢራንን በመወንጀል የማዕቀብ ማዕት አወረዱባት። ኢኮኖሚዋን ያሽመደመዱት ቴህራን ግን ጫናውን በመቋቋም መርሃ ግብሯን ቀጥላ ዛሬ ላይ ደረሰች። ይህንን ያሳሰባቸው ሀገራት ዓለም አቀፍ የገንዘብ ማዕቀብ እፎይታ ያስገኘላትን ስምምነቱን በመጣስ ኢራንን በመወንጀል የመመለስ ዘዴ ባለፈው ሳምንት ጀምረዋል። በሰኔ ወር አጋማሽ ላይ እስራኤልና ዩኤስ የኢራን የኒውክሌር ግንባታዎች ቦምብ ካደረሱ በኋላ ኢራንና E3 አዲስ የኒውክሌር ስምምነት ላይ ያነጣጠረ ውይይት አድርገዋል። ይህን ተከትሎ ባወጡት መግለጫ ደግሞ በኢራን ላይ ማዕቀብ ለመጣል መታሰቡ ጭራሽ እንደማይቀበሉት ገልጸዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ሰኞ ዕለት በኤክስ ላይ በለጠፉት ደብዳቤ ላይ በብሪታንያ፣ ፈረንሳይና ጀርመን የወሰዱትን እርምጃ የተባበሩት መንግስታት የጸጥታው ምክር ቤት ስልጣንና ተግባራትን አላግባብ ይጠቀማል ብለዋል።
የኢራን የውጭ ጉዳይ ሚኒስትር በኤክስ ላይ በሰጡት መግለጫ ከባልደረቦቼ ከቻይና እና ከሩሲያ የውጭ ጉዳይ ሚኒስትሮች ጋር በቲያንጂን የተፈራረሙት የጋራ ደብዳቤ የአውሮፓውያን ድንገተኛ ጥቃት ለመሰንዘር የሚደረገው ሙከራ በሕጋዊ መልኩ መሰረተ ቢስ እና ፖለቲካዊ አጥፊ ነው የሚለው ጽኑ አቋም የሚያንጸባርቅ ነው ብለዋል ሲል የዘገበው ሞስኮ ታይምስ ነው። ኢትዮጵያና ጅቡቲ አዲስ የትራንስፖርት መስመር ለመገንባት ተስማሙ። ቀጠናዊ የመንገድ ግንባታ ፕሮጀክት ኢትዮ ጅቡቲ፣ ደቡብ ሱዳን እና ኡጋንዳን የሚያገናኝ ነው። የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ስሜና የጅቡቲ አቻቸው ሐሰን ሁመድ የዲካሂል ጋላፊን ፕሮጀክት ለማጠናቀቅና የደሱ ኮሪደርን ለማቋቋምና ወደ ትግበራ ለመግባት የጋራ መግባባት ላይ ደርሰዋል። የደሱ ኮሪደር የባህር በር ለሌላቸው ኢትዮጵያና ደቡብ ሱዳን አማራጭ የንግድ መስመር ሆኖ ያገለግላል። የንግድ ፍሰቱን ማሳደግ፣ የሎጂስቲክ ወጪን መቀነስና ድንበር ተሻጋሪ ትስስርን ማስፋት የኮሪደሩ መገንባት ዋነኛ ግብ ነው። በዓመቱ አጋማሽ አራቱ ሀገራት የደሱ ኮሪደርን አስመልክቶ የመግባቢያ ስምምነት መፈረማቸውን የሚታወስ ነው ሲል ኢትዮ ኤፍኤም ዘግቧል። የአፍሪካው ባለጸጋ አሊኮ ዳንጎቴ ባለቤት የሆነው የነዳጅ ማጣሪያ ፋብሪካ በዓለም ዙሪያ የነዳጅ ሽያጩን በማፋጠን ትልቅ ስኬት እያገኘ ነው። የዳንጎቴ ፔትሮሊየም ሪፋይነሪ በሳውዲ አራምኮ እና በኩዌት ነዳጅ ማጣሪያ ፋብሪካዎች ላይ በተፈጠረ የጥገና ችግር ምክንያት የተፈጠረውን የነዳጅ እጥረት ለመሙላት የነዳጅ ምርቶችን በስፋት ወደ ውጭ መላክ ጀምሯል። በነሐሴ ወር ላይ ብቻ በሌጎስ የሚገኝ ይህ ፋብሪካ ከፍተኛ መጠን ያለው ቤንዚን፣ ናፍጣና የአውሮፕላን ነዳጅ ወደ መካከለኛ ምስራቅና ሌሎች ሀገራት ልኳል። ይህ የሽያጭ መጠን መጨመር የመጣውን የባህረ ሰላጤው ሀገራት በዓመታት ውስጥ ባልታየ መልኩ በፋብሪካዎቻቸው ላይ ጥገና በማድረግ ምክንያት ከውጭ የሚገቡ ምርቶች ላይ ፍላጎት በመጨመሩ ነው። የኢንዱስትሪ ውስጥ ያሉ አንዳንድ ሰዎች የፋብሪካው አፈጻጸም ላይ ጥያቄ ቢያነሱም የዳንጎቴ ግሩፕ በታህሳስ ወር በቀን 700 ሺህ በርሜል የማምረት አቅሙን ለማድረስ እየሰራ መሆኑን ገልጿል። ፋብሪካው በአሁኑ ጊዜ ወደ አውሮፓ፣ አሜሪካ እና ምዕራብ አፍሪካ ነዳጅ እየላከ ሲሆን በ2026 የ30 ቢሊዮን ዶላር ገቢ እንደሚያስገኝም ይጠበቃል። የኦቻ ዋና ዳይሬክተር በደብረ ብርሃን የሚገኙ ተፈናቃዮችን ጎብኝተው በሀዘን አለቀሱ። የተመድ የሰብአዊ እርዳታ ማስተባበሪያ ቢሮ ወይም ኦቻ የኦፕሬሽን ዳይሬክተር ኤደም ወርሱኑ በደብረ ብርሃን ተገኝተው ተፈናቃዮችን መጎብኘታቸውን ገለጹ። ከ22,000 በላይ ተፈናቃዮች በሚገኙበት በዚህ የተፈናቃዮች መንደር ውስጥ ያለውን ችግር መመልከታቸውን አስታውቀዋል። የተፈናቃዮች መኖሪያ ድንኳን በውሃ መጥለቅለቁንና መጨቄቱን መታዘባቸውን የገለጹት ዳይሬክተሯ ጭቃው ወደ ውስጥ ለመግባት እንኳን አስቸግሮ ነበር ብለዋል። ከነዚህ በግጭትና በጦርነት የተነሳ የተፈናቀሉ ሰዎች ግን በዚህ ሁኔታ ውስጥ ያለፉትን 4 ዓመታት መቆየታቸውን ገልጸዋል። በአንድ መጋዘን ውስጥ 1900 ሰዎች እርስ በርስ ተደራርበው እንደሚኖሩ ያስታወቁት ዳይሬክተሯ በሲሚንቶ ወለል ላይ ያለምንም ብርድ ልብስ ሲተኙ ማየታቸውን አስረድተዋል። የተፈናቃዮቹ ኑሮ እንዳሳዘናቸውና እንዳስለቀሳቸውም አስታውቀዋል። የሚመለከታቸው አካላት በትብብር እነዚህን ሰዎች ከዚህ ስቃይ ማውጣትና ሕይወታቸውን መቀየር እንዳለባቸውም አሳስበዋል። በተደጋጋሚ የደብረ ብርሃን ተፈናቃዮች ስቃይ ሲዘገብና መፍትሄ እንዲሰጣቸው ጥሪ ሲቀርብ መቆየቱ የሚታወስ ነው። በትግራይ ክልል የሚንቀሳቀሱት ሁለት ዋነኛ ተቃዋሚ ፓርቲዎች አረና ትግራይና ሳልሳይ ወያነ ትግራይ በክልሉ ያለውን የፖለቲካና የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን አስታወቁ። በተለይ አረና ትግራይ በጊዜያዊ አስተዳደሩ ሙሉ በሙሉ ተቀባይነት በማጣቱ በአዲስ መተካት አለበት ሲል ጠንካራ ጥሪ አቅርቧል። አረና ትግራይ ለሉዓላዊነትና ዲሞክራቲክ ፓርቲ ባወጣው መግለጫ ከፕሪቶሪያ ስምምነት በኋላ በትግራይ የተቋቋመው ጊዜያዊ አስተዳደር ሌሎችን የፖለቲካ ኃይሎች ባገለለ መልኩ በህወሓት ብቻ የተመሰረተ በመሆኑ ህዝባዊ ቅቡልነቱን ሙሉ በሙሉ እንዳጣ ገልጿል። ፓርቲው ክልሉ አሁን ባለው የፖለቲካና ወታደራዊ ሁኔታ ከቀጠለ ወደ ከፋ የእርስ በርስ ጦርነት ሊያመራ እንደሚችል ከባድ ማስጠንቀቂያ ሰጥቷል። ከዚህም በላይ አረና በህወሓት ላይ የሰላ ትችት የሰነዘረ ሲሆን የህወሓት ቡድን ከሻዕቢያና ከአማራ ታጣቂዎች ጋር ግንኙነት እያደረገ ነው ሲል ወንጅሏል። ይህን ግንኙነት ጥፋት ሊያስከትል የሚችል ነው ያለው አረና ህወሓት ከዚህ ድርጊቱ እንዲታቀብ ጥሪ አቅርቧል። ሌላኛው ተቃዋሚ ፓርቲ ሳልሳይ ወያነ በትግራይ ያሉትን በርካታ ችግሮች ለመፍታት ብቸኛው መንገድ ብሔራዊ ጉባኤ ማካሄድ ነው ሲል የመፍትሄ ሀሳቡን አቅርቧል። የሁለቱ ተቃዋሚ ፓርቲ መግለጫ በክልሉ የፖለቲካ ምህዳር ውስጥ ያለውን ውጥረት እየጨመረ መምጣቱንና በጊዜያዊ አስተዳደሩ ላይ ያለውን ተቃውሞ እያጠናከረ መሄዱን በግልጽ ያሳያል። የ80ኛ ዓመት የነፃነት በዓሏን እያከበረች የምትገኘው ቪየትናም 100 ሚሊዮን ዜጎቿን በነፍስ ወከፍ 100,000 ዶንግ ለእያንዳንዱ እንደሚሰጥ አስታወቀች።
ይህ ከዚህ በፊት ታይቶ በማይታወቅ ፓኬጅ ሀገሪቱን እስከ 380 ሚሊዮን ዶላር ሊያወጣ ይችላል ተብሏል። ከቅኝ ግዛት ነጻ የወጣችበትን 80ኛ ዓመት በዛሬው ዕለት እያከበረች የምትገኝ ሲሆን፣ ላለፉት አስርት ዓመታት በትልቅ ወታደራዊ ትርኢት ከዚህ ቀደም ታይቶ በማይታወቅ የገንዘብ ስጦታዎችና ወደ 14,000 የሚጠጉ እስረኞችን መፍታቷን ሮይተርስ ዘግቧል። የቪየትናም ኮሚኒስት ፓርቲ ኃላፊ ቶላም ሰልፉን በከፈቱበት ወቅት የአባታችንን የሀገራችንን ነጻነት፣ ሉዓላዊነትና ግዛታዊ አንድነት እስከ እያንዳንዱ የተቀደሰ መሬት ድረስ ለመጠበቅ ባለን ቁርጠኝነት የማይናወጥ ነው ብለዋል። በሰልፉ ላይ በሩሲያ የተሰሩ ሚ 171 ሄሊኮፕተሮች፣ ስኮይ ሱ 30 ተዋጊ ጀቶች እና በሀገር ውስጥ የሚመረቱ ድሮኖችን ጨምሮ የቪየትናም እጅግ የላቀ ወታደራዊ መሳሪያዎችን አሳይቷል። በበዓሉ ላይ በሺዎች የሚቆጠሩ የቪየትናም ወታደሮችና ወታደራዊ ሰራተኞች ከቻይና፣ ሩሲያና ሌሎች ሀገራት ተሳትፈዋል። በባህር ላይ የተለየ ዝግጅት የሩሲያ ኪሎ ክፍል የባህር ሰርጓጅ መርከቦችና ፍርጌቶችን ቀርቧል። ከቻይናና ሩሲያ የተውጣጡ ከፍተኛ የሕግ አውጪ አካላት ጨምሮ የሀገር መሪዎችና የውጭ ሀገር ሹማምንቶች በተገኙበት በበዓሉ ላይ በሺዎች የሚቆጠሩ የቪየትናም ወታደሮችና ወታደራዊ ሰራተኞች ከቻይና፣ ሩሲያና ሌሎች ሀገራት ተሳትፈዋል። ዕለቱን ምክንያት በማድረግ 100,000 ዶንግ ለእያንዳንዱ 100 ሚሊዮን ዜጎቿ እንደምትሰጥ ገልጿል። ፕሬዚዳንት ሉኦንግ ኩንግ 66 የውጭ ዜጎችን ጨምሮ የእስር ጊዜያቸውን ከማብቃቱ በፊት ለሚለቀቁ 13,900 እስረኞች ትልቅ ምህረት ማድረጉን አስታውቋል። ዩናይትድ ስቴትስ የኤምባሲዋን አባል ወደ ሰልፍ የላከች ሲሆንና ዩኤስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በኢሜይል በላኩት መግለጫ ቪየትናምን ለበዓሉ እንኳን ደስ ያላችሁ በማለት የሀገሪቱን በኢንዶ ፓሲፊክ ክልል ውስጥ ወሳኝ አጋርና የጋራ ዓለም አቀፍ ተግዳሮቶችን ለመፍታት መሪ ሆናለች ብለዋል። በሱዳን ዳርፉር ግዛት በደረሰ የመሬት መንሸራተት አደጋ ቢያንስ የ1,000 ሰዎች ሕይወት አልፏል። አደጋው የደረሰው በሀገሪቱ ያለውን ግጭት በመሸሽ በርካታ ተፈናቃዮች በተጠለሉበት ታራሲን መንደር መሆኑ ተገልጿል። ባሳለፍነው እሁድ በደረሰው የመሬት መንሸራተት አደጋ ምክንያት የመኖሪያ መንደሩ መውደሙን ቢቢሲ ዘግቧል። አደጋው ከመከሰቱ አስቀድሞ በተከታታይ ቀናት ከፍተኛ መጠን ያለው ዝናብ እንደነበር የተገለጸ ሲሆን፣ በአካባቢው ለሚገኙ ወገኖች የሰብአዊ ድጋፍ እንዲደረግ ጥሪ አቅርቧል። ቻይና በመላ ሀገሪቱ ተግባራዊ የሚሆን በአንደኛና ሁለተኛ ደረጃ ትምህርት ቤት ለተማሪዎች እንደገና አልጋም ጭምር የሚያገለግል ወንበር ስራ አስጀምራለች። ወንበሩ ከምሳ በኋላ ተማሪዎች እረፍት እንዲያደርጉባቸው ሆነው ታስበው የተዘጋጁ ናቸው። ለእኛ ሀገር ይህ ቅንጦት ቢሆንም ቢያንስ ልጆቻችን በጠባብ ክፍሎችና በተሰባበሩ ወንበሮች ላይ ከመማር ቢተርፉልን መልካም ነበር። ለነገሩ 7 ሚሊዮን ሕጻናት ከትምህርት ገበታ ርቀው የሚል የትምህርት ሚኒስቴር ዜና በተሰራበት ጊዜ የተሰባበረ ወንበር ይቀየር ብንል አሁንም የቅንጦት ያክል ነው የሚል አስተሳሰብ ያመጣል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሀገራቸውን ከቻይና ጋር ያላትን ሁሉን አቀፍ ግንኙነት ታሪካዊ ከፍታ ላይ እንደሚገኝ ተናገሩ። የሩሲያና ቻይና ትብብር ለማጠናከር ያለመ የዓለም አስተዳደር መድረክ ተካሂዷል። በዚህ ከሻንጋይ ትብብር ፎረም ማግስት በቻይና ፕሬዝዳንት ሺ ጂንፒንግ ዛሬ በይፋ በሆነው በዚህ መድረክ የተሳተፉት ፕሬዝዳንት ፑቲን ሀገራቸው ከቻይና ጋር ወዳጅ መሆኗን ተናግረዋል። ፕሬዝዳንት ሺ ጂንፒንግን ለረጅም ጊዜ ጓደኛዬ ሲሉ ስላላቸው ወዳጅነት ገልጸዋል። የቻይናና የሩሲያ ግንኙነት በዓለም አቀፍ ጫናዎች ሳይበገር በታሪካዊ ከፍተኛ ላይ ይገኛል ያሉት ፕሬዝዳንት ፑቲን የሀገራቱ ግንኙነት በዲፕሎማሲያዊ ዓለም የጠንካራ ግንኙነት ምሳሌ መሆን ይችላል ብለዋል። ፕሬዚዳንት ሺ ጂንፒንግ በበኩላቸው ሁለቱ ሀገራት ከሁለተኛው ዓለም ጦርነት በኋላ የተፈጠረው የባለ ብዙ ዋልታ የዓለም አስተዳደር ስርዓትን ለማስጠበቅ በትብብር እየሰሩ እንደሚገኙም ገልጸዋል። ከሩሲያ ጋር ትናንት አብረን ነበርን፣ ዛሬም አብረን ነን፣ ትብብራችን ለወደፊትም ይቀጥላል ነው ያሉት። የሀገሪቱ ግንኙነት ከሩሲያ ዩክሬን ጦርነት በኋላ የበለጠ እየተጠናከረ መምጣቱ የተገለጸ ሲሆን በሁለትዮሽ ትብብሮች እንዲሁም በደቡብ ለደቡብ ትብብርና ብሪክስ ማዕቀፎች በጋራ እየሰሩ ይገኛሉ። በሩሲያ ዩክሬን ጦርነት ገለልተኛ የሆነችው ቻይና ከሩሲያ ጋር ያላትን የንግድ ልውውጥ 240 ቢሊዮን እንደሚደርስ ለቢቢሲ እና አናዶሉ ዘግበዋል።